ሰጥቶናል። ይህንን እድል ደግሞ የእግዚአብሔርን ቃል በመስማት እግዚአብሔርን እናከብራለን ማለት ነው። ከዛ ወደ ራት ነው የምንሄደው። ቅድም ጆይስ እንዳለው የተነፋፈቅን ሰዎች በኋላ ጊዜም ስላለ አጭር ጊዜ ጠይቃችኋለሁ። የእግዚአብሔር ቃል አብረን እንሰማለን። ዛሬ መነሻ ክፍላችን በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 18 ላይ ያለ ቃል ነው። እንዲህ አነበዋለሁ። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ካላስቸገርኳችሁ ማይክና ይህንን ይዤ ትንሽ መናገር ስለምፈልግ እንትን አስቀምጣለሁ፣ ቅር እንዳይላችሁ ማለት ነው። ወደ መስመሩ። ስለዚህ ዛሬ መነሻ ሀሳባችን ሁላችሁም እንደምታውቁት የእግዚአብሔር ቃል ላይ በዘፍጥረት መጽሐፍ ያነበብኩት ቃል ላይ እግዚአብሔር ሁሉን ነገር መልካም አድርጎ የሰራ አምላክ እንደሆነ በዘፍጥረት መጽሐፍ ምዕራፍ 1 ላይ ታገኙታላችሁ። እንዳልኳችሁ ነው። የእግዚአብሔርን ቃል ሁላችንም ስለምታውቁ የምታውቁትን ቃል ነው ማወራው። ድንገት እያወራሁኝ የምታውቁት ነገር ስለሆነ የሚወራው የማወራበትን መንፈስ መረዳት መቻል ዋናው ነገር። በዘፍጥረት መጽሐፍ ምዕራፍ 1 የእግዚአብሔር ቃል ሲናገር እግዚአብሔር በፍጥረት ደረጃ የፈጠረው ነገር ሁሉ መልካም ነው አለ የሚል ቃል ታገኛላችሁ። አንደኛ ቀን እግዚአብሔር ሰማይና ምድርን ፈጠረ፣ እግዚአብሔርም አየ የሚል ቃል ታገኛላችሁ። ቀጥሎ ያ መልካም እንደሆነ ተመለከተ የሚል ቃል አለ። ዘፍጥረት መጽሐፍ 6 ቀን በሙሉ እግዚአብሔር የሰራው ስራ ሁሉ መልካም ብቻ ነበረ። በዘፍጥረት መጽሐፍ ምዕራፍ 2 ላይ ያነበብኩላችሁ ቃል እግዚአብሔር የሰራው የምድር ስርዓት ሁሉ መልካም ነው አለና ሰው የሚባል ፍጥረትን ሲፈጥር ግን አዳም በመፈጠር የመጀመሪያ ሆኖ ሲመጣ ለአዳም ግን አንድ ረዳት የሚባል ፍጥረት እንዲመጣ እግዚአብሔር አስቀድሞ ተመለከተ የሚል ቃል ታገኛላችሁ። ያንን ነው ቅድም ያነበብኩላችሁ። ምንድን ነው የሚለው? እግዚአብሔርም አለ ለአዳም የሚመች ረዳት እንፍጠር አለ። ይኸውላችሁ የዚህ ቃል ዋናው ሀሳቡ ሰው ብቻውን ይሆን ዘንድ መልካም አይደለም የሚል ቃል ነው። ይኸውላችሁ እግዚአብሔር በሰራው ስራ ሁሉ ሁሉ ነገር መልካም ነው። አሜን። እግዚአብሔር የሰራው ሁሉ ነገር መልካም ነው። ለምንድን ነው እንደዚህ ብላችሁ ታውቃላችሁ? ኃጢአት የሚባል ነገር በዘፍጥረት 3 ቁጥር 15 ወደዚህ ዓለም ሲገባ የመጀመሪያው ነገር የሆነው እዚህ ዓለም ላይ የተፈጠሩ ነገሮች በሙሉ በእግዚአብሔር መልካምነት የተፈጠሩትን ነገሮች በሙሉ ሰይጣን መልካም አይደሉም ብሎ ማውራት ጀመረ። ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 1 ላይ የምታገኙት ቃል ነው። ሰይጣንም ወደ ሴቲቱ መጣ፣ ይህንን ዛፍ ብትበሉ እንደ እግዚአብሔር ትሆናላችሁ፣ በበላችሁ ጊዜ ሞትን አትሞቱም የሚል ቃል ታገኛላችሁ። በሌላ አማርኛ እግዚአብሔር ሁሉን ነገር የፈጠረው መልካም ነው። ነገር ግን ሰይጣን ኃጢአት ወደዚህ ዓለም ሲመጣ የተፈጠረው ፍጥረት በሙሉ መልካም አይደለም የሚል ነገር ትሰማላችሁ። በሌላ አማርኛ ሁለት ነገር በምድር ላይ ክስተት ሆነ። አንደኛው እግዚአብሔር መልካም ነው የፈጠረው ነገር ሁሉ የሚል፣ ሁለተኛው ሰይጣን የተፈጠረው የትኛው ነገር ሁሉ መልካም አይደለም የሚል። የሚገርማችሁ ነገር ከዛ ጊዜ ጀምሮ ሰው ሁሉ በፍጥረት እዚህ ዓለም ላይ የተፈጠረ ነገር በሙሉ ለሰው መልካም አይደለም የሚል ዜና ነው የምንሰማው። የምንበላው መልካም አይደለም፣ የምንጠጣው መልካም አይደለም። ህይወት እንዴት ነው? መልካም አይደለም። ኑሮ እንዴት ነው? መልካም አይደለም። እንደምታዩት የጦርነት ወሬ፣ ሁሉ ነገር የምንሰማቸው ነገሮች በሙሉ መልካም ዜናዎች አይደሉም። ዛሬ የምፈልገው ነገር አንድ ነገር ነው። የዚህ የፍጥረት ሁሉ ባለቤት የሆነው እግዚአብሔር በፍጥረት ራሱን የገለጠበት ዋናው ሁሉ መልካም ነው።
አሜን።
እየሰማችሁ?
ይኸውላችሁ ሌላው የሰማናቸው ነገሮች በሙሉ ሰው ቅድም ቁጭ ብዬ ያሰብኩትን ነገር ልንገራችሁ። አንድ Mister X የሚባል አለ። Mister X የሚባል ሰውዬ ስለ እኔ የተሳሳተ እውቀት ለአንድ ሰው ነገረው። ያ ሰውዬ Mister X ስለ እኔ ከማውራቱ በፊት ስለ እኔ መልካም እውቀት የነበረው ሰው እና ያ Mister X የሚባለው መጥቶ የነገረው ምን መሰላችሁ? አሌክስ ማለት እንደዚህ ነው፣ አሌክስ ማለት እንደዚህ ነው። ስለ እኔ በተቃራኒ የተሳሳቱ እውቀቶችን ነገረ። ከዚያ ስለ እኔ የነበረው ያ መልካም እውቀት ምን ሆነ መሰላችሁ? ተበላሸ። ተበላሸ ብቻ አይደለም፣ ሁለት እውቀት በአንድ ሰው ውስጥ ተገኘ። አንደኛው እኔ ያልነገርኩትን ግን እሱ ከራሱ ሀሳብ የነገረው፣ እሱ ግን እኔ አውቃለሁ ብሎ ካለበት እውቀት ተነስቶ እኔ በመልካም ቀጥሎ ከዚያኛው ሰው በሰማው ክፉ እውቀት ሁለት እውቀት ሰውዬው ውስጥ ተገኘ። አሁን እኔ መልካም ወይ ጥሩ እኔ ማንነቴ በትክክል ሄጄ እስካልገለጥኩለት ድረስ ሰውየው ስለ እኔ ሁለት እውቀት አለው። ምን ከበደ እንደነገረው ወይ ደግሞ እኔ ብሎ የሚያስበው ስለ እኔ አንድ እውቀት፣ በአንድ ጊዜ ሁለት እውቀት። ምን ለማለት ፈልጌ ነው? ኃጢአት ወደዚህ ዓለም ከገባበት ጊዜ ጀምሮ ሰይጣን ስለ እግዚአብሔር የተሳሳቱ እውቀቶች ከተናገረበት ጊዜ ጀምሮ ሰው ስለ እግዚአብሔር ያለው እውቀት ተበላሸ። ሰው ስለ ራሱ ያለው እውቀት ተበላሸ። ሰው ስለ ፍጥረቱ ያለው እውቀት ተበላሸ። ለዚህ ነው ቅድም ያነበብኩላችሁ ቃል ላይ እግዚአብሔር ለአዳም የሚመች ረዳት እንፍጠር፣ ሰው ብቻውን ይሆን ዘንድ መልካም አይደለም። ታውቃላችሁ ዓለም ላይ ትልቅ በሽታ ተብሎ በሕክምና ሳይንስ ከሚወራ አንዱ የብቸኝነት ክፉ፣ ከበሽታዎች ሁሉ በሽታ የብቸኝነት በሽታ ነው። እግዚአብሔር የመጀመሪያ ያለው ነገር ሰው ብቻውን ይሆን ዘንድ። ዛሬ ስለ ትዳር የተሳሳቱ እውቀቶች ዓለም ላይ እንሰማለን። ምን ትዳር የለም። ትዳር እኮ ማለት የተሳሳቱ እውቀቶች፣ እግዚአብሔር መልካም ነው ያለውን ነገር በወደቀ እውቀት፣ በተበላሸ እውቀት ሰዎች እዚህ ዓለም ላይ ስለ ትዳር የተሳሳተ እውቀት ያወራሉ። የኔ ዋናው ሀሳብ እሱ አይደለም። እምላችሁ ቃል ይሄኛውን ለማለት ነው። ምን ለማለት ፈልጌ ይመስላል? ከውድቀት ጊዜ ጀምሮ ሰይጣን ክፉ ዘር እየዘራ ነበር። እግዚአብሔር ማለት እኮ ክፉ፣ ይኸው በሽታ ያመጣው፣ ይኸው እግዚአብሔር ማለት እኮ ክፉ፣ ይኸው እንድትሞቱ እንዲያደርጋችሁ። እያንዳንዱ በዓለም ላይ የሚወራው ስለ እግዚአብሔር የተሳሳቱ እውቀቶች ነበሩ። ከዛ ዋናው ይሄ ነው። እግዚአብሔር ሰው ላከ ስለሚያወሩ ብሎ፣ እግዚአብሔር ነቢያትን ላከ ስለሚያወሩ ብሎ፣ እግዚአብሔር ስለሚያወሩ ብሎ ነገስታትን ላከ። ስሙኝ፣ ስለ እግዚአብሔር ሰዎች እንዲያወሩ ተላኩ። የሚገርማችሁ ስለ እግዚአብሔር የሚያውቁትን እውቀት በሙሉ በምድር ላይ አወሩ። ሲያወሩ ግን እግዚአብሔርን በትክክለኛ እውቀት በሙሉ እውቀት አላወሩትም ነበር። አንድ አባባል አለ፣ አንድ አባባል አለ። እዚያ ጋር ያለች ኩኩ ለሱ አንድ እውቀት ብትነግረው ትክክለኛው መረጃ ኩኩ ለሱ የነገረችው ነው። ሁለቱ የሚያውቁትን እውቀት እሱ ለሱ ቢነግረው እሷ እንደነገረችው አታወራው፣ አያወራም። እሱ ለእሱ ቢያወራ እሱ የሰማውን ትክክለኛ እውቀት አወራ። እሱ ለእሱ ቢያወራው፣ እሱ ለእሱ ቢያወራው፣ እሱ ለእሷ ቢያወራ አስቀድሞ የነበረውን ሙሉ picture አያመጣው። ሰዎች ስለ እግዚአብሔር ከዘፍጥረት 3 ጀምሮ ኃጢአት ከገባበት ጊዜ ጀምሮ ትክክለኛ እውቀት ያወሩ ሰዎች አልነበሩም። ከዛ ይኸውላችሁ ይህንን ነው የምላችሁ። እግዚአብሔር አሰበ አሰበ አሰበና ለምን እንደዚህ አናደርግም አለ። በል ከሥላሴ አካል አንዱ ወልድ ለምን ወደዚህ ምድር መጥቶ ስለ እግዚአብሔር እና ስለ ሰው ትክክለኛ እውቀት ለምን አይወራም? እቺ ነው ዛሬ የምላችሁ። ማን ያውራ? ሰው መጣ አወራ፣ ነቢይ አወራ፣ ነገስታት አወሩ፣ 8 ላይ እንዲህ የሚል ቃል አለ። እኔ እውነትን ልነግራችሁ መጣሁ አለ። ይኸውላችሁ ትልቁ እዚህ ጋር ነው። ዓለም ላይ ትልቅ ታሪክ የተቀየረው ምን የሚል ቃል? እኔ እውነትን ልነግራችሁ መጣሁ። እዚህ ጋር አንድ ነገር ጌታ ኢየሱስ ከተናገራቸው ቃሎች አንድ ቀን ጲላጦስ ጌታ ኢየሱስን ወደ ፍርድ ይዞት ሲሄድ ምን ልታደርግ መጣህ አለው። ምን ልታደርግ? ከዛ ጌታ ኢየሱስ እንደዚህ አለ፣ እኔ እውነትን ልመሰክር ተወልጃለሁ። ይሄ ቃል በጣም የሚገርም ቃል ነው። ለምን አትሉኝም? ከዚህ በፊት የነበሩት ሁሉ እውነት አልነገሩንም። ከዚህ በፊት እውነት ያልነገሩን ስለ ራሳችን፣ ስለ ተፈጥሮ፣ ስለ እግዚአብሔር። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንዲህ የሚል ቃል ታገኛላችሁ። ምን ይላል መሰላችሁ? ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ እኔ እውነት ነኝ። እየሰማችሁ ላስቸግርሽ አንዴ ስልክ እናቴ ታውቃለች። በጣም ብዙ ጊዜ ቅድም ወንድሜ ብሏል፣ የሚወራው የሆነ የጠቅላይ ሚኒስትር ወይ የሆነ ምናምን አይደለም፣ የእግዚአብሔር ቃል ነው የሚወራው። የእግዚአብሔር ቃል respect ስለምናደርግ ከዛ ምን ሆነ መሰላችሁ? ለምን መሰላችሁ እንደዚህ ብላችሁ? በዮሐንስ ወንጌል ላይ ኢየሱስ እውነትን ልመሰክር መጣሁ ያለበት ዋናው ዓላማ እውነተኛ የእግዚአብሔርን ትክክለኛ ነገር በምድር ላይ ሰው ነግሮን ቢሆን ኖሮ አይመጣም ነበር። ብዙ ሰው እንደዚህ ያስባል። ኢየሱስ የመጣው ሃይማኖት ሊፈጥር እና የሆነ ቤት የሚባል ሃይማኖት። አሁን እኔ ስለ ኢየሱስ ያወራችሁ ስለ ሃይማኖት አይደለም ማወራችሁ። እሱ የመጣበት ዋናው ዓላማ እውነት ሊነግረን ነው። ሰው እስቲ እውነትን ነው፣ እስቲ ምታ እውነትን ነው። ሰው ዋጋ አለው ለእውነት። ሰው ለእውነት ልኑርና ልሙት ይላል እኮ። እውነት ዋጋ አለው። ወዳጆቼ የእግዚአብሔር ቃል ማለት እጃችን ላይ ያለው የእግዚአብሔር ቃል ስለ እግዚአብሔር እውነተኛ ማንነት የሚያወራ መጽሐፍ ነው እንጂ ከራስጌ ወስደን የሆነ ቅዠት የማባረሪያ መጽሐፍ አይደለም። መጽሐፍ ቅዱስን ስታነቡ መጽሐፍ ቅዱስ እግዚአብሔርን በትክክል የሚነግራችሁ ዋና ነገራችሁ ነው። ሰይጣን ትልቁ ነገር የእግዚአብሔር ቃል እንዳንሰማ ነው የሚፈልገው። ለምን መሰላችሁ? እውነት የእግዚአብሔር ቃል ነው። ለምን አሜን አትሉ? እዚህ ዓለም ላይ እችን ብዬ ልጨርስ እስቲ። ሰው በዘፍጥረት መጽሐፍ ምዕራፍ 3 ሲወድቅ የሆነው ምን መሰላችሁ? እግዚአብሔር ወደ አዳም አንድ ቀን መጣና አዳም ሆይ አለው። አቤት። ወዴት ነህ? ከበለስ ዛፍ በታች ተሸሽጌ ድምፅህን ሰምቻለሁ፣ ግን ፈርቼ ተሸሽጌያለሁ አለ። እዚህ ዓለም ላይ ሰይጣን ውሸት ካወራ ጊዜ ጀምሮ የተፈጠረ ዛፍ አለ። ምን ፍልስፍና ውስጥ ይደበቃል። ምን የሆነ group ውስጥ ይደበቃል። ምን የሆነ ነገር ውስጥ ይሸሸጋል። ለምን መሰላችሁ? ሰው ከኃጢአት ውድቀት በኋላ ስለ እግዚአብሔር የተሳሳተ እውቀት ነው የሰማው። ሰዎች ወደ ኢየሱስ መምጣት ያለባቸው የመጀመሪያው ምክንያት እቺ ብዬ ነው የምጨርሰው። ዓለም ላይ ብዙ አስተማሪዎች ተነስተዋል። ዓለም ላይ ብዙ ሊቆች ተነስተዋል። እንዲህ ብለዋል፣ እውነትን አስተምረዋል። የሚገርማቸው ዓለም ላይ የሚገርም የሚገርም እውነት ያስተማሩ በምድር ላይ ተነስተዋል። አንዳቸውም እውነት እኔ ነኝ ያሉ የሉም። ስለ እውነት መጽሐፍ ልታነብ ትችላለህ አለ። ስለ እውነት መጽሐፉን ብታነቡ ስለ እውነት ያወራል እንጂ እውነት ሆነው አያውቁም። ይኸውላችሁ ዓለም ላይ አንድ ባሁላ የሚባል እንትን አለ እና አንድ ጊዜ ተከታዮች አሉት በሚሊየን እና ሊሞት አካባቢ ሰበሰባቸውና እንዲህ አላቸው፣ ከዚህ በኋላ እኔ ማስተማር ጨርሻለሁ። ይኸውላችሁ ከዚህ በኋላ እኔ ማስተማር ጨርሻለሁ፣ ስለ እውነት ነግሬያቸዋለሁ አለና በሚቀጥለው ዘመናችሁ እውነትን ፈልጓት ብሎ መጽሐፍ ሰጥቷቸው ሄደ።
ነው የምነግራችሁ። ኢየሱስ መጥቶ ስለ እውነት ብቻ ነገረን አይደለም መጽሐፍ የሚለው፣ እውነት እኔ ነኝ አለ። ኧረ አሜን። እውነትን የት ሄጄ ልፈልጋት? የት መጽሐፍ ውስጥ ልፈልጋት? የት ሃይማኖት ውስጥ ልፈልጋት? የት ነው የምትገኘው እንዳትሉ፣ እውነት ራሱ እግዚአብሔር ሆኖ መጥቷል። አሁን የሚያስፈልገን ብርሃን፣ የእውነት ብርሃን ነው። እቺ ብዬ ጨርስ። በዮሐንስ 8 ላይ አይሁዶቹ መጽሐፍ ይዘው ያነባሉ። ያነቡታል፣ አይገባቸውም። ያነቡታል፣ አይገባቸውም። እንዲህ አላቸው፣ መጽሐፍትን ታነባላችሁ፣ ወደ እኔ ልትመጡ ግን አትወዱም። እኔ የማወራው አለ ኢየሱስ ስለ እውነት ነው አለና እኔ እውነት ነኝ። ዛሬ ማታ በሆነ አጋጣሚ በዚህ ሰርግ ምክንያት፣ በሁለት ወዳጆቻችን ምክንያት እግዚአብሔር በሕይወታችን ይህንን አጋጣሚ ሰጥቶናል። እውነት ምንድን ነው? እውነት የት ይገኛል? ሌላ አይደለም። እውነት እዚህ አይደለችም። እውነት የሆነ ቦታ አይደለችም። እውነት ቅርብ ናት። እውነት የሆነ ሀሳብ አይደለም። እውነት ማንነት ነው። ኧረ አሜን። የዓለም ትልቁ ጡዘት የሃይማኖት መብዛት መከፋፈል ነው። አንዳቸው ስለ እውነት ያስተምራሉ እንጂ እውነት ማን